ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። በኢትዮጵያ ያላችሁ፣ በኤርትራ ያላችሁ፣ በዓለም ዙሪያ ያላችሁ ቅዱሳን ወንድሞቼ ሆይ፣ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ማለት እፈልጋለሁ። ጌታ ይመስገን። ይሄ ትንሣኤ የጌታችን የኢየሱስ ክርስቶስ ትንሣኤ ብቻ ሳይሆን የእኔም የአንተም የአንቺም የእርሶም የሁላችንም ትንሣኤ ነው። ጌታ የተመሰገነ ይሁን። የጌታችን የኢየሱስ ክርስቶስ ከሞት መነሳት እኛም ወደፊት እንደምንነሳ የሚያረጋግጥበት ነው። ጌታ የተመሰገነ ይሁን። እኔ መቼም ስለ ትንሣኤ ሳስብ ባለፈውም በደንብ አድርጌ በተከታታይ ትምህርት አስተምሬያችኋለሁ። ወደኋላ ሄዳችሁ ዮሴፍ ኑሩ ብላችሁ ዩቲዩብ ላይ ብትገቡ ታገኙታላችሁ። ትንሣኤ በጣም ብዙ ያመጣቸው ውጤቶች አሉ። በጣም ብዙ ያመጣቸው ፋይዳዎች አሉ። አንደኛው የኢየሱስ ክርስቶስ ትንሣኤ በጣም እርግጠኝነትን ያመጣበት ነው። ምክንያቱም እንደምታውቁት የእግዚአብሔር ቃል ሲናገር ሐዋርያት ፈርተው ተጨንቀው ከሮማውያን ተደብቀው ቤት ዘግተው በተቀመጡበት ጊዜ ሰላም ለእናንተ ይሁን ብሎ፣ ወገኖች፣ ሰላም ለእናንተ ይሁን ብሎ በተዘጋ በር፣ መስኮት ሳይጠቀም በር ሳይጠቀም ገባ ይላል። ወገኖች ሆይ፣ እጁን አዩ፣ ዳሰሱ፣ አረጋገጡ። ወገኖች ሆይ፣ እነዛ ፈሪዎች ወገኖች ሆይ በሀገር ሁሉ እየዞሩ ሮምን እስኪያንቀጠቅጡ ድረስ በድፍረት እንዲናገሩ ያደረጋቸው ምንድን ነው? ኢየሱስ ክርስቶስ ከሞት መነሳቱ የተረጋገጠበት ነው ትንሣኤ ማለት። ለዚህ ነው ሐዋርያት ሲናገሩ ምን ይላሉ? በዓይናችን ያየነውን፣ በእጆቻችን የዳሰስነውን፣ የተመለከትነውን እሱን ነው የምንነግራችሁ። ዳሰነዋል፣ አይተነዋል፣ ከሞት ተነስቷል ይላሉ። ሞቱማ በአደባባይ እየታወቀ እኮ ነው ወገኖች ሆይ፣ መሞቱማ በአደባባይ ነው፣ ሁሉ አይቷል። ነገር ግን ትንሣኤውን ግን ያበሰሩት ወገኖች ሆይ ኢየሱስ ክርስቶስ 12ቱን መረጠና ስማቸውን ራሱ የትንሣኤው ምስክር ብሎ ነው የጠራቸው። ስለዚህ እየዞሩ ያንን ትንሣኤ ምን አደረጉ? መናገር ጀመሩ። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ በሕይወት በነበረበት ጊዜ በጣም ብዙ ነገሮችን ተናግሮ ነበረ። ኢየሱስ ክርስቶስ ከሞት እስኪነሳ ድረስ እነዛ ይናገራቸው የነበሩ ነገሮች ሁሉ በእንጥልጥል ነበር የነበሩት፣ አልጸኑም ነበረ። ልክ ኢየሱስ ክርስቶስ ከሞት ሲነሳ እነዛ በእንጥልጥል የነበሩ ነገሮች ሁሉ በሙሉ ምን ሆኑ? ጸኑ። ወገኖች ሆይ፣ ኢየሱስ ክርስቶስ ከሞት ተነስቷል። ማህተሙ ተረጋገጠ። ወገኖች ሆይ፣ ጌታ የተመሰገነ ነው። ሐዋርያትን የትንሣኤው ምስክር ብሎ አወጣላቸው። በሁለተኛ የሚገርማችሁ ነገር ኢየሱስ ክርስቶስ ልክ ከሙታን ሲነሳ እኛ ያመንነው እምነት እርግጠኛ እንደሆነ ተረጋገጠ። ሮሜ ምዕራፍ 4ም ላይ ልታነቡት ትችላላችሁ። እሱ ብቻ አይደለም፣ ሮሜ ምዕራፍ 10ም ላይ ልታነቡት ትችላላችሁ። እሱ ብቻ አይደለም ወገኖች ሆይ፣ በተለይ ደግሞ ስለ ትንሣኤ የሚናገርበት ክፍል ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ጀምሮ በምታነቡበት ጊዜ ኢየሱስ ክርስቶስ ከሙታን በመነሳቱ እኛ ያመንነው እምነት እርግጠኛ ነው ይላል። ምክንያቱም ኢየሱስ ከሞት ባይነሳ ኑሮ እኛ ያመንነው እምነት ከንቱ ይሆን ነበረ ይላል። እምነታችን የተረጋገጠበት፣ ጥምቀታችን ከንቱ ይሆን ነበረ። እምነታችን ከንቱ ይሆን ነበረ። ወንጌላችን ከንቱ ይሆን ነበረ። አያችሁ፣ እምነታችን የተረጋገጠበት። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የኢየሱስ ክርስቶስ ትንሣኤ ብዙ ያበሰራቸው ፋይዳዎች አሉ። ሶስተኛ፣ የኢየሱስ ክርስቶስ ትንሣኤ የኃይል መገለጫ ነው ወገኖች ሆይ፣ የኃይል መልእክት ነው ወገኖች ሆይ። አንድ ቃል ባነብላችሁ ራሱ ሐዋርያ ጳውሎስ መቼም ተሰብኮ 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 የሚያልቅ የእግዚአብሔር ሰው አይደለም። ኤፌሶን ምዕራፍ 1 ቁጥር 20ና 21ን ባነብላችሁ ምንድን ነው የሚለው? ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ከሚጠራውም ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። የኢየሱስ ክርስቶስ ኃይል የተገለጠበት ነው ይላል ወገኖች ሆይ።
ሐዋርያት ይህንን ኃይል ተቀብለው በኃይል ወንጌልን ሰበኩ። ሕዝቡም ሁሉ ይፈራቸው ነበር፣ የእግዚአብሔርም ቃል ያድግና ይሰፋ ነበር ይላል። ኃይል የተገለጠበት፣ የእግዚአብሔር ኃይል የተገለጠበት ወደኋላ እንመለከተዋለን። በአራተኛ ደረጃ ትንሣኤው ያመጣልን ወገኖች ሆይ ተስፋ፣ የማይጠፋ ተስፋ ነው ያመጣልን። ለምን የማይጠፋ ተስፋ ያመጣልን ምክንያት ወገኖች ሆይ ሰዎችን በጨለማ፣ በሞት፣ በፍርሃት፣ በጭንቀት፣ በአስፈሪ ነገር ወጥሮ የያዘ አንድ ነገር ነበረ፣ ሞት የሚባል። ኢየሱስ ክርስቶስ መጣና ያንን የሞትን ኃይል ሰብሮ ሲነሳ ሞት ተሸነፈ። ምን ማለት ነው? ኢየሱስ ክርስቶስ ከሞት ሲነሳ አንተም ነገ ትነሳለህ ነው። አንቺም ነገ ትነሻለሽ ነው። የሚያስፈልገው ምንድን ነው? ብቻ እመን፣ አንተም ኢየሱስ ክርስቶስ እንደተነሳ አንተም ትነሳለህ ነው። ለዚህ ነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት፣ ሃሌሉያ፣ ለማያረጅም በምሕረቱ እንደገና ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ለሕያው ተስፋ፣ ለማይጠፋ ተስፋ ጌታ የተመሰገነ ይሁን። ስለ ትንሣኤው ወገኖች ሆይ ያመጣቸውን ትርጉሞች ያመጣቸውን ፋይዳዎች ብናወራ አያልቅም ወገኖች ሆይ። አምስተኛው ተጠያቂነትን፣ የኢየሱስ ክርስቶስ ከሞት መነሳት ትንሣኤው ያመጣው ተጠያቂነትን ነው። ያመነም ያላመነም ይነሳል ከሞት። ያመኑት ለሕይወት ትንሣኤ ይነሳሉ፣ ያላመኑት ደግሞ ለፍርድ ትንሣኤ ይነሳሉ። ያላመናችሁ ሰዎች ወደ ክርስቶስ ኑ ነው፣ መነሳታችሁ አይቀርም ነው፣ ፍርድ አለ ነው። ያመናችሁ ደግሞ እራሳችሁን በቅድስና በንጽህና ከጥፋት፣ ከአመፅ፣ ከርኩሰት፣ ከዝሙት፣ ከተለያዩ ነገሮች ራሳችሁን እየጠበቃችሁ ክርስቶስ ኢየሱስ ሲመጣ ትወሰዳላችሁ ነው። ስለዚህ ምንድን ነው? ተጠያቂነትን የሚያሳይ ነው። ወገኖች ሆይ ኢየሱስ ክርስቶስ ከሞት ተነስቷል። እህቴ ሆይ አንቺም አንተም ሁላችንም ከሞት እንነሳለን። የኢየሱስ ክርስቶስ ትንሣኤ የሁላችን ትንሣኤ ነው። ጌታ የተመሰገነ ነው። መቼም ሲወራ ሲወራ አያልቅም። የክርስቶስ ትንሣኤ አያልቅም ወገኖች ሆይ ጌታ የተመሰገነውን እግዚአብሔር ያብራልን፣ እንሰብከዋለን። ጌታ ይመስገን። እንግዲህ የጀመርነው ትምህርት የሐዋርያ ጳውሎስ የአገልግሎቱን የጉዞ ሕይወት እየተመለከትን ነው። አገልግሎቶቹን እየተመለከትን ነው። ሕይወቱን እየተመለከትን ነው። ወገኖች ሆይ ስለ ሐዋርያ ጳውሎስ እኔ አደለም ከ3000 ከ5000 በላይ መጽሐፎች ተጽፈው ኤፌሶንን እንኳን ለማብራራት ወገኖች ሆይ ከ3000 በላይ የተጻፈ መጽሐፍ አለ። እያንዳንዱ መልእክቶችም ሁሉ እነ ዕብራውያንን፣ እነ ሮሜን፣ ሌሎችንም ገላትያንን፣ ፊልጵስዩስን ወገኖች ሆይ እነ ቆላስይስ ስንትና ስንት ሺህ መጽሐፍ ተጽፏል። ተሰብኮ ተነግሮ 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 አያልቅም ወገኖች ሆይ የጳውሎስ አገልግሎቱ፣ ሕይወቱ፣ መሰጠቱ ወገኖች ሆይ እግዚአብሔር በሕይወቱ የሰራበት ተነግሮ አያልቅም። ግን በትንሹ ቆንጠር አድርገን እየተመለከትን ነው ስለ ሕይወቱና ስለ አገልግሎቱ። ባለፈው የተመለከትነው እንግዲህ ጳውሎስ ሶስተኛ ሰማይ ደርሶ መጥቶ ምንም የማውቀው ነገር የለም፣ እባካችሁ ጸልዩልኝ ክርስቶስን እንዳውቅ ይላል። የሙታንን ሁሉ ያስነሳል፣ ምንም አላውቅም ይላል። የ40 ዓመት ሽባውን ይተረትራል። በየሄደበት ቦታ ሁሉ በሙሉ ተአምራቱ ፈውሱ ልነግራችሁ አልችልም፣ ግን ምንም አላውቅም ይላል። ወገኖች ሆይ ወንጌል የሰበከ እንደሆነ አንድ ሀገር ሙሉ በሙሉ መጡ ይላል። በግማሽ ከተማ መጡ ይላል። ከከተማው ደግሞ ትንሽ ሲቀር መጣ ይላል። ይሄ ሁሉ እየሆነ ገና ክርስቶስን ምንም አላውቅም ይላል። ወገኖች ሆይ እባካችሁ ጸልዩልኝ ክርስቶስን እንዳውቅ ይላል። እና አንዳንድ ጊዜ ምን እንደሚል ለእኛ ለራሱ አይገባንም። ለነዛ ለፊልጵስዩስ ክርስቲያኖች ራሱ ጸልዩልኝ ሲላቸው ምን ማለት እንደሆነ አይገባቸው። ምክንያቱም ለጳውሎስ መጸለይ ምን ማለት እንደሆነ ለነሱ ለራሱ አይገባቸው። እና ይሄን ነው እየተመለከትን ያለ ነው የጳውሎስን የሕይወት ጉዞ። አባቶቻችን ምን ቢነካቸው ነው ወገኖች ሆይ? እነሱን የነካ መንፈስ እንዲነካን እኔ ጸልያለሁ ወገኖች ሆይ። እግዚአብሔር በእነሱ ውስጥ የነበረው ያ ረሃብ በእኛ ውስጥ እንዲገባ ጌታን እለምነዋለሁ ወገኖች ሆይ። ልመና የረሃቤ እሱ ነው ወገኖች ሆይ። ዛሬ አንድ የእግዚአብሔር ቃል አነብላችሁና ያንን እንቀጥላለን። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ያለውን ቃል አነባለሁኝ። ምን ይላል? የሐዋርያት ሥራ ምዕራፍ 19 ቁጥር 11 ያለውን ቃል አነባለሁኝ።
እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበረ። ስለዚህ ከአካሉ ጨርቅ ወይንም ልብስ ወደ ድውዮች ይወስዱ ነበረ፣ ድውያቸውም ይለቃቸው ነበረ። ክፉ መናፍስትም ይወጡ ነበረ፣ አጋንንትንም እያወጡ ይዞሩ ነበረ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። እግዚአብሔር ሆይ ደግሞ አሁን ቃልህን አስተምረን። እግዚአብሔር ሆይ ከሁሉ የማንሰውን ልጅህን እኔን አስበኝ፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ ቦታ ላይ እንዳነበብኩላችሁ ጳውሎስ ጸሐፊው በጣም የሚገርም አድርጎ ነው የሚጽፈው። አንድ ቃል ወገኖች እንዴት አድርጎ እንዳስቀመጠው ተመልከቱ። በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበረ ይላል። Normal ተአምራት አይደለም ወገኖች፣ ወይ ከ normal ያለፈ ነው። እግዚአብሔር እጁን በጳውሎስ እጅ ላይ ያደርግና የጳውሎስ እጅ በተንቀሳቀሰበት ቦታ ሁሉ ከአይምሮ በላይ የሆኑ ተአምራቶች ይደረጉ ነበር ይላል። ጸሐፊው ለሞተ መነሳት ቃል አለኝ፣ ለታመመ መፈወስ ቃል አለኝ። ጳውሎስ ግን ሕይወቱ ላይ የሚሰራውን ነገር ሳይ ከአይምሮ በላይ ነው ይላል። የሚገርም ነገር ነው ይላል ወገኖች ሆይ የጳውሎስን ጨርቅ የነካ፣ ጳውሎስ ባለፈበት ቦታ ሁሉ ጥላው የነካው ሰው ሁሉ ምን ያደርግ ነበር? ካለበት በሽታ ካለበት ደዌ ምን ያደርግ ነበር? ነፃ ይወጣ ነበረ። እንግዲህ በተለይ እነ ጳውሎስ በነበሩበት ዘመን አብዛኛውን ጊዜ ጭንቅላታቸው ላይ የሚያስሯት እንደ bandage ነገር አለች። ለላብ መከላከያ፣ ለፀሐይ መከላከያ ጭንቅላታቸው ላይ እዚህ ላይ እስር የሚያደርጓት ጨርቅ አለች። እንደገና ወገባቸውን እናቶች ለምሳሌ ራሳቸውን ሲያማቸው ጨርቅ እዚች ላይ ስር ያደርጋሉ። ሻሽ ነገር እዚች ላይ ስር ያደርጋሉ። ራሴን አሞኛል ይላሉ። እነ ጳውሎስ ግን ራሳቸውን አሟቸው ሳይሆን ለፀሐይ መከላከያ፣ ለላብ መከላከያ፣ እንደገና እናቶች በገጠር አይታችሁ ከሆነ መቀነት አላቸው። ቀሚሳቸውን ስር የሚያደርጉባት ወገባቸው ላይ አላቸው እንደ መቀነት ነገር። እንግዲህ በነ ጳውሎስ ዘመን ሁሉም ቀሚስ ነበር ያደርግ የነበረው። ሁሉም ቀሚስ ነው ልብሱ እና ወገባቸው ላይ ስር የሚያደርጉት አለ። ካገለገሉ በኋላ ያችን የወገባቸውንም እዚች ላይ የሚያስሯትንም ቁጭ ሲያደርጉ ሰዎች ያንን ጨርቅ ይዘው ይሄዳሉ ማለት ነው። ምክንያቱም ጳውሎስ ውስን ነው። ጳውሎስ ያለው እዚህ ነው። ሌላ ቦታ ስለሌለ ጨርቁን ይዘው ይሄዱ ነበረ እና ጨርቁን በተለያየ ከተማ በቆላስይስ፣ በቆሮንቶስ፣ በፊልጵስዩስ የተለያየ ከተማ እየወሰዱ ምን ያደርጉ ነበረ ወገኖች ሆይ ሰዎች ይፈወሱ ነበረ። የሚገርማችሁ ነገር ያንን ይዘው ምን ያደርጉ ነበረ? ይፈወሱ ነበር። ጳውሎስ ጨርቄን ይዛችሁ ሩጡ አላለም፣ ይዛችሁ ሂዱ አላለም ወገኖች ሆይ። ነገር ግን ያንን ጨርቅ ይዘው ሂደው የታመመ ይፈወስ ነበረ። ጨርቁን ይዘው ሂደው ምን ያደርጉ ነበረ? ፈውስን ያገኙ ነበር። ተአምራት ይሆን ነበረ። ምክንያቱም ጳውሎስ ውስን ነው፣ አንድ ቦታ ነው የሚገኘው። ጳውሎስ በሌለበት ቦታ ግን ውስን ያልሆነው እግዚአብሔር በጳውሎስ ጨርቅ በጳውሎስ ጥላ ምን ያደርግ ነበር? ፈውስ ያደርግ ነበር ወገኖች። ጨርቁ የሚገርመው ሄዶ ሚኒስትር ያደርግ ነበረ። የእግዚአብሔርን መንግስት ይናገር ነበር። ተአምራት ያደርግ ነበር። ይሄ ሁሉ የተገለጠበት ጳውሎስ ምንም አልያዝኩም ይላል። ይሄ ሁሉ ክብር ያየ ሰው ምንም አልያዝኩም እባካችሁ ጸልዩልኝ ይላል። እሱ እንደዚህ ካለ እኛ ምኑ ጋ ነው ያለ ነው? ምን ይዘናል? እኛ ምኑ ጋ ነው ያለ ነው ወገኖች? እኛ ምን ይዘን ነው ጸሎት የምናቆመው? እኛ ምን ይዘን ነው የእግዚአብሔርን ቃል ማጥናት የምናቆመው? እኛ ምን ይዘን ነው አገልግሎት የሰለቸን ወገኖች? ገና እኮ አልጀመርነውም ወገኖች። ለጳውሎስ ምን ቀረ ሲሉት ወገኖች የሚገርም ነገር ነው። እባካችሁ ጸልዩልኝ ይላል። ለምንድን ነው የምንጸልይልህ ሲሉት ክርስቶስን እንዳውቅ ይላል። ለሚጸልዩ ሰዎች ራሱ አይገባቸው ምን እያላቸው እንደሆነ ወገኖች። የፊልጵስዩስ ክርስቲያኖች እባካችሁ ጸልዩልኝ እንዴ! ቢያንስ ፊልጵስዩስ ከተማ እኮ እሱ ከሲላስ ጋር ታስሮ በመንፈቀ ሌሊት በሚዘምሩበት ጊዜ ምን ሆነ ይላል? የእስር ቤት መሰረት ተናወጠ ይላል። የሁሉ እስራት ተፈታ ይላል። ወገኖች ሆይ ይሄንን ተአምራት ከተማቸው ላይ አይተዋል። ለዚህ ሰው ምን ብለው እንደሚጸልዩ ራሱ አይገባቸውም። የጸሎት ርዕሱ ራሱ በጣም የሚገርም ርዕስ ነው የሚሰጣቸው። ይህን ሁሉ ክብር ያየ ሰው ወገኖች ሆይ ብዙ ያገለገለ ሰው ልክ እንደ አንድ ክርስቲያን፣ ልክ እንደ አዲስ ክርስቲያን ጸልዩልኝ ባካችሁ ይላል። ጸሎቱ ደግሞ የተወሳሰበ አይደለም። ልክ እንደ ኒውክሊየር የተወሳሰበ ሳይሆን ግልጽ ነው ወገኖች ሆይ እባካችሁ ጸልዩልኝ ይላል። ስለ ምንድን ነው የምንጸልይልህ ይሉታል ጳውሎስ። ክርስቶስን እንዳይ ክርስቶስ እንዲገለጥልኝ እባካችሁ ጸልዩልኝ ይላል።
እኔ እየጸለይኩ ነው፣ ተገለጥልኝ ብዬ እየጸለይኩ ነው፣ እንዲገለጥልኝ እየጸለይኩ ነው። እናንተ ደግሞ በዛ በኩል ደግሞ ተገለጥለት እባክህ እያላችሁ ምን አድርጉ? ጸልዩልኝ። የእኔ ጸሎት አይበቃም፣ እባክህ ለጳውሎስ ተገለጥለት እያላችሁ በጾም በጸሎት ጸልዩልኝ፣ እንዲገለጥልኝ እፈልጋለሁ። ኢየሱስ ክርስቶስን እንዳውቀው ብቻ አይደለም፣ የትንሣኤውን ኃይል፣ ኢየሱስ ክርስቶስ ከሞት የተነሳበትን የትንሣኤ ኃይል ማወቅ እፈልጋለሁ ይላል። የሚገርም እኮ ነው። ኢየሱስን ማወቅ እፈልጋለሁ፣ እንደገና ደግሞ ኢየሱስ ከሞት የተነሳበትን የትንሣኤውን ኃይል ማወቅ እፈልጋለሁ። ኢየሱስን ከሞት ያስነሳው ያንን ኃይል ማወቅ እፈልጋለሁ። ይሄንን እኮ የትንሣኤ ኃይል እግዚአብሔር አንድ ጊዜ ብቻ ነው የተጠቀመው። አንድ ጊዜ ብቻ ነው ወደ ኢየሱስ ክርስቶስ መቃብር የላከው እግዚአብሔር አንድ ጊዜ ብቻ ነው። ወደ ኢየሱስ ክርስቶስ መቃብር በዘላለም ውስጥ አንድ ጊዜ ሲልከው ኢየሱስ ክርስቶስን ብዙ ነገር አድርጎታል። ካደረገው መካከል አንደኛ ኢየሱስን ከሞት አስነስቶታል። ሁለተኛ በቀኙ አስቀምጦታል። ሶስተኛ ከስም ሁሉ በላይ ያለውን ስም ሰጥቶታል። አራተኛ መልካምና ክፉ በሆኑ መዋቅሮች ላይ የበላይ አድርጎታል። የሚገርማችሁ ነገር አምስተኛ ሁሉም ከእግሩ በታች አስገዝቶለታል። ስድስተኛ የቤተ ክርስቲያን ራስ አድርጎታል። ወገኖች፣ የሚገርማችሁ ምንድን ነው የሚለው? ቅድም ያነበብኩላችሁ ኤፌሶን ምዕራፍ 1 ቁጥር 15 ጀምሮ በምታነቡበት ጊዜ ይህንን ባደረገ ጊዜ የብርታቱ ጉልበት ይታያል ይላል። ጳውሎስ የሚለው ኢየሱስን ከሞት አስነስቶታል። አዎ፣ እኔ አሁን እንድትለምኑልኝ የምፈልገው ይሄ ኃይል በእኔ እንዲሰራ እፈልጋለሁ ይላል። በማንም አልሰራም አውቃለሁ፣ ነገር ግን በእኔ እንዲሰራ እፈልጋለሁ። ይህንን ደግሞ ከሞት ስነሳ ሳይሆን አሁን በስጋ ወራቴ በእኔ እንዲሰራ እፈልጋለሁ። ወደፊት አይደለም፣ አሁን ምድር ላይ እያለሁ ስራመድ የትንሣኤው ኃይል አብሮኝ እንዲራመድ፣ በዚህ ኃይል ልስበክበት፣ በዚህ ኃይል ላገልግልበት፣ በዚህ ኃይል ልቀደስበት፣ በዚህ ኃይል ልኑርበት፣ በዚህ ኃይል ዘንድሮ በእኔ ይስራ ነው እያለ ያለው። እንድትለምኑልኝ የምፈልገው የትንሣኤውን ኃይል ማወቅ እፈልጋለሁ። ኢየሱስን ማወቅ እፈልጋለሁ። እንደገና የትንሣኤውን ኃይል ደግሞ ማወቅ እፈልጋለሁ። የትንሣኤውን ኃይል እንዳውቅ ማለት አውቄ እንዳብራራው ሳይሆን እንድኖርበት ነው የምፈልገው ነው የሚለው። Experience እንዳረገው፣ እንደ መረጃ ሳይሆን እንድለማመደው፣ እንድኖርበት፣ walk እንዳረግበት፣ እንድሰራበት። ኢየሱስ ክርስቶስ ተነስቷል። አዎ። በአብ ቀኝ ተቀምጧል። አዎ። እኔ ደግሞ በዚያ ኃይል ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቆላስይስ የተለያየ ከተማ እየሄድኩም እንዳደርግበት፣ እንዳገለግልበት፣ እንድሰብክበት። ለምን ይሄ የትንሣኤ ኃይል በሕይወቴ ይስራ ስል unlimited የሆነ power ነው፣ ገደብ የሌለው power ነው። ምክንያቱም እግዚአብሔር በዘላለም ውስጥ ሰማይና ምድርን ሲመሰርት፣ ዓለማትን ሁሉ ሲፈጥር ይህንን ኃይል አልተጠቀመም፣ አልተጠቀመም። ኢየሱስ ክርስቶስን ከሞት ሲያስነሳ ነው ይህንን ኃይል የተጠቀመው። አንድ ጊዜ ብቻ ነው የተጠቀመው። ኢየሱስን ከሞት ሲያስነሳ ብቻ ነው ይህንን ኃይል የተጠቀመው። ለዚህ ነው ጳውሎስ ኤፌሶን ምዕራፍ 1 ቁጥር 20 እስከ 23 ስታነቡ ይህንን ኃይል ይገልጠዋል። በሰማይም በምድርም ከምድር በታች ከአለቆች ከአለቆች በታች ይህንን ኃይል ምን አድርጓል? የተጠቀመውን ያነሳል። ይህንን ኃይል ወገኖች ሆይ፣ ሰማይና ምድር ሲፈጠር ይህንን ኃይል አልተጠቀም። ጳውሎስ ይህንን እንዳውቅ ይላል። ምን ቀረ ሲሉት ወገኖች ሆይ፣ ይህንን የኢየሱስ ክርስቶስን ማንነት እንዳውቅ ምን ቀረ ሲሉት የኢየሱስን ኃይል ማወቅ እፈልጋለሁ። ምን ቀረ ሲሉት ስቃዩን ማወቅ እፈልጋለሁ። የስቃዩ ተካፋይ መሆን እፈልጋለሁ ይላል። ወገኖች፣ አዲስ ክርስቲያን ነው። ኢየሱስ ክርስቶስ እንደ ግል አዳኙ አድርጎ ከተቀበለ በኋላ ስለ ኢየሱስ ክርስቶስ የሚከፈለውን ሁሉ መከራ እከፍላለሁ ምናምን የሚል ሰው አዲስ ክርስቲያን ሲሆን ነው። ጳውሎስ ወገኖች ሆይ በቁጥር ቢያንስ በቁጥር 55 መከራዎችን ተቀብሏል። 55 መከራ ማለት ስድብ ማለት አይደለም ወገኖች ሆይ። በየሄደበት ቦታ ሁሉ አይጥ ይመስል እንደ እባብ እየተቀጠቀጠ ማለት ነው። በቁጥር 55 የሚሆኑ፣ እሱ ብቻ አይደለም፣ 39 ጊዜ አምስት ጊዜ ተገርፏል። ወደ 192 ማለት ነው። ሲገረፍ ዝም ብሎ በጅራፍ አይደለም ወገኖች። ይሄ መግረፊያው ጫፉ ላይ hook አለው እንደ ቆርቆሮ። ልክ ሰውነቱ ላይ ሲያርፍ ሰውነቱን ቆርጦት ገንጥሎት ነው የሚነሳው ወገኖች ሆይ። ለዚህ ነው ገላትያ ምዕራፍ 6ን ሲናገር የክርስቶስ ኢየሱስ ማህተም በስጋዬ ላይ አለ፣ አታድክሙኝ ይላል። እኔ branded ነኝ፣ branded for Christ ይላል። እኔ የክርስቶስ ማህተም በስጋዬ ላይ አለ፣ ማህተሙ አለ። በመንፈስ መታተም ብቻ ሳይሆን በስጋዬም በአካሌ ላይ ማህተሙ አለ። ማህተም የሚለው ምንድን ነው? ግርፋቱን ነው።
ለምሳሌ አንድ ወረቀት ላይ ማህተም ከተደረገ ምንድን ነው የሚያለው? ያ እዛ ወረቀቱ ላይ የተገለጠው ማንኛውም ዕቃ፣ ማንኛውም ንብረት፣ ማንኛውም ነገር ወረቀቱ ላይ ያለው የዛ የማህተሙ ባለቤት ነው ንብረትነቱ። እኔም በመንፈስ ብቻ ሳይሆን በስጋም አካሌ ሁሉ ቆስሏል፣ አካሌ ሁሉ ረግፏል። የሚያሳየው የማን እንደሆንኩ ነው? የክርስቶስ እንደሆንኩ ነው። ያንተ ልሆን አልችልም፣ እኔ የክርስቶስ ነኝ፣ ማህተም ተደርጎብኛል ይላል። አካሉ ሁሉ መገረፉን ከጀርባዬ ላይ ብትገልጡት አለ ማህተሙ አለ አለ። ስለ ክርስቶስ የተገረፍኩት ይላል። አጥንቱ ሁሉ እስኪረግፍ እኮ ነው ወገኖች። በሰውነቱ ላይ ያለውን ግርፋት ነው የሚናገረው ወገኖች። ይሄንን የመጨረሻ የሚጠይቀው ጥያቄ ይሄንን ነው። እግዚአብሔር ይሄንን ለማንም አይሰጠውም፣ የትንሣኤውን ኃይል። በጾም በጸሎት ግን እባካችሁ ጠይቁልኝ፣ እባካችሁ ለምኑልኝ። ምን ብለን እንለምንልህ? ኢየሱስን ከሞት ያስነሳው ያንን በሕይወቴ ውስጥ እንዲሰራ ለእኔ እንዲያደርግልኝ እባካችሁ እንዲሰጠኝ ለምኑልኝ። ያ ሕይወት በእኔ እንዲሰራ እባካችሁ እሱ ቢራራልኝ ቢያደርግልኝ እባካችሁ ጸልዩልኝ። ኢየሱስን እንዳውቀው ያንን ኢየሱስ ክርስቶስ ከሞት የተነሳበትን የትንሣኤውን ኃይል እንዳውቅ ባካችሁ እናፍቃለሁ። ይሄ ማለት ምን ማለት ነው? የትንሣኤውን ኃይል ወገኖች በመነጠቅ ጊዜ የምናገኘውን ያንን ማወቅ ፈለገ ማለት ነው። እኔ አሁን በታማኝነት service የማደርገው ኢየሱስ ክርስቶስ በሚመጣበት ጊዜ ከእናንተ ጋር አብሬ እንድሸለም ነው የሚለው። ኢየሱስ ክርስቶስ በብርሃን ከሰማይ ሲመጣ የሰማይ ሰራዊት በደመና አጅበውት ሲወርድ ወገኖች ሆይ፣ የአየሩ ኃይላት ተደርምሰው ሲወድቁ፣ በእውነት የኖሩት ሲነጠቁ ወገኖች ሆይ ያን ጊዜ ከእናንተ ጋር አብሬ በሽልማቱ ላይ መቆም እፈልጋለሁ። ምክንያቱም እናንተ አክሊሎቼ ናችሁ ይላል። እየደጋገመ እናንተ አክሊሎቼ ናችሁ ይላል። አንድ ሁለት ሶስት ብሎ እናንተን ባገለገልኩበት ቁጥር ያክል እግዚአብሔር አክሊል ይሰጠኛል ይላቸዋል ወገኖች። ይሄ ሰውዬ በጣም የሚገርማችሁ ይሄንን በሚጽፍበት ጊዜ ጳውሎስ በጣም በስሏል፣ mature አድርጓል። ምክንያቱም ገላትያን በሚጽፍበት ጊዜ ጳውሎስ 30 ምናምን ነበረ ዓመቱ ራሱ እድሜው። እና ያን ጊዜ ጳውሎስ የሆነ ነገር ካየ ረግሞህ ነው የሚሄደው፣ ረግሞህ ነው ለቆህ የሚሄደው። ጴጥሮስን በተመለከተው ጊዜ ያለው ምንድን ነው? ሞት ይገባሃል ብሎ ነው የፈረደበትን። ከአሕዛብም ከአይሁድም ጋር እየተቀላቀለ ወዲያ ወዲህ ወዲያ ወዲህ ሲሆን አንተ ግብዝ ሞት ይገባሃል አለው። ማርቆስን ባገኘው ጊዜ ምንድን ነው? እናቴን ጨርቄን ማቄን እያልክ ሁለተኛ አጠገቤ እንዳትደርስ ነው ያለው። ወገኖች ሆይ ከበርናባስ ጋር እስከ መለያየት ድረስ ነው የደረሱትኝ ወገኖች ሆይ። ይህን ደብዳቤ ሲጽፍ ግን ምንድን ነው? በጣም በስሎ ነበረ። በጣም ሙክክ ብሎ ነበረ። ሰው በሚያጠፋበት ጊዜ ስለ ማርቆስም ጠይቁት፣ ስለ ጴጥሮስም ጠይቁት፣ ምን ሰው በደረሰበት በዚያው ይመላለስ፣ ተዉት፣ ያስተካክላል የሚልበት ጊዜ ነበረ። ወገኖች ጳውሎስ ይህንን ደብዳቤ ሲጽፍ ከመብሰል አልፎ ሙክክ ብሎ ነበረ። መፈራረስ ብቻ ነበር የቀረው። እነዚህ ሰዎች እዚህ ጋር ደርሰው ይሄንን ካሉ እኛ ምኑ ጋር ነው ያለነው ወገኖች? ወይ ጳውሎስ የሚለው እኮ ኢየሱስ ክርስቶስ ተገልጦልኛል፣ አይቼዋለሁ፣ አውቀዋለሁ፣ ግን እኔ እንዳወቅኩት አይደለም፣ ከዛ በላይ ነው። ኢየሱስ ክርስቶስን እኮ በሶስት መንገድ ገልጬው ነበረ ለመግለጥማ። አንደኛ እኮ በሰንሰለቴ ገልጬዋለሁ፣ በሰንሰለቴ ሰብኬዋለሁ። ሰንሰለቴን ስለ ወንጌል በቤተ መንግስት ልኬው ሰብኬዋለሁ። የቤተ መንግስት ዘበኞች እኔ የታሰርኩት ሰርቄ እንዳልሆነ ስለ ወንጌል እንደሆነ እስር ቤት እየተወራ ነው። ሰንሰለቴን ወንጌል ስርጭት ልኬዋለሁ። በጣም mighty የሆነ ሰው እኮ ነው የሰው ወገኖች ሆይ። ሰንሰለቴን ወንጌል ልኬዋለሁ፣ outreach ልኬዋለሁ። ወንጌል እየሰበከ ነው ሰንሰለቴ። እኔ ያለሁት እስር ቤት ነው፣ መውጣት አልቻልኩም። ነገር ግን ሰንሰለቴ ከሽ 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 እያለ ቄሳር ቤት ገብቶ ወንጌል ሰብኳል ይላል። ለምን ወገኖች ወይ ቄሳር ቤት ያሉ ሁለት ናቸው መልእክቱን የሚያደርሱ። አንደኛ የንጉሱ ቅርብ የሆኑ guard ኦች አሉ፣ ጠባቂዎች አሉ። የቤተ መንግስት ጠባቂዎች ማለት ነው። የቅርብ ጠባቂ guard ኦች አሉ ማለት ነው። እና ሄደው ለቄሳሩ ያወሩለታል። ጳውሎስ የሚባል እንደዚህ ታስሯል። ለምን ታሰረ? ኢየሱስ ክርስቶስ ጌታ ነው እያለ ስለሚሰብክ ቄሳር ጌታ አይደለም፣ ኢየሱስ ክርስቶስ ጌታ ነው ብሎ ይሰብካል ብለው ሂደው ለቄሳሩ ይነግሩታል። እንግዲህ ጳውሎስ የታሰረበት እስር ቤት normal እስር ቤት አይደለም።
እነዚህ በመንግስት በከባድ ወንጀል የሚፈለጉ እስር ቤት ነው የሚታሰረው እና ቤተ መንግስት አጠገብ ነው የሚታሰረው። ቅርብ የቤተ መንግስቱ ጠባቂዎች ያውቃሉ። እና ለቄሳሩ ሂደው ጳውሎስ የሚባል ታስሯለኝ፣ የታሰረበትን ምክንያት ደግሞ ኢየሱስ ክርስቶስ ጌታ ነው፣ ቄሳር ጌታ አይደለም እያለ ይሰብካል ብለው ይናገራሉ ማለት ነው። ጳውሎስ ከቄሳሩ ጋር አልተገናኘም። ነገር ግን ወገኖች ሆይ ሰንሰለቱ ግን በጠባቂዎቹ በኩል ሆኖ ለቄሳሩ ወንጌል ይደርሰዋል ማለት ነው። የሚገርማችሁ ሁለተኛ ደግሞ በጣም የሚገርማችሁ ከቄሳሩ ቀጥሎ ከፊሊክስ እና ከፊስጦስ ከአግሪጳ ጋር ቀርቧል፣ ፍርድ ቤት ቀርቧል። ነገር ግን ሁለተኛው ግን ዋናው ፍርድ ቤት supreme court ኡ ያለው ሮም ነው። ስለዚህ ኔሮን ማግኘት ስለፈለገ ዋናውን ቄሳር የሀገሩን መሪ፣ ዛሬ የአሜሪካን ፕሬዝደንት እንደማለት ነው። ዋናውን የሮሙን ቄሳር ኔሮን ማግኘት ስለፈለገ ወደ ሮም ይግባኝ ብሏልኝ። እንፍታ ሲሉት እንኳን አልፈታም ብሎ ነበር ወገኖች ሆይ። ስለዚህ ከቄሳር ፍርድ ቤት መጀመሪያ ፊሊክስና ፊስጦስ፣ ከዚያ ዋናው ደግሞ የዋናው ምክትል አግሪጳ ደግሞ የሐዋርያት ሥራ 27ን በምታነቡበት ጊዜ ታገኙታላችሁ። አግሪጳ ፊት ቆሞ ተናግሯልኝ። ስለዚህ ታዲያ ለምን አትፈታም ሲሉት አይ ይግባኝ ብሏል አለ። ወደ ሮም ለመሄድ ጳውሎስ የፈለገው ምንድን ነው? ኔሮ ጋር ወንጌል መመስከር ፈልጓልኝ። ስለዚህ ወደ ኔሮ ይሄኛው ቄሳር ወደ ኔሮ ወደ ዋናው የሀገር መሪ የሮም ቄሳር ያው ፕሬዝደንት እንደምንለው ማለት ነው፣ ጠቅላይ ሚኒስትር እንደምንለው ወደሱ ደብዳቤ ጻፈለት ማለት ነው። ይሄንን ፍርድ የምትመለከተው አንተ ነህ። አንድ ሰው ታስሮ ወደ አንተ ይግባኝ ብሎ እየመጣ ነው። ይሄም ጳውሎስ ይባላል። ምክንያቱ ምንድን ነው? ቄሳር ጌታ ነው ስንለው አይ ቄሳር ጌታ አይደለም ኢየሱስ ጌታ ነው ነው እያለ ያለው ብሎ ይልክለታል ማለት ነው። ወገኖች ወይም ኔሮና ጳውሎስ አልተገናኙም። ሰንሰለቱ ግን እስር ቤት ገብቷል። ወንጌል እየሰበከ ነው ወገኖች ሆይ። የሚገርማችሁ ነገር ነው። እና ሰንሰለቱ በሚሄድበት ጊዜ በጣም የታወቀ የእስር ቤት ሰባኪ ነው ጳውሎስ። በጣም የታወቀ የፍርድ ቤት ሰባኪ ነው። ያን ጊዜ ቸርቾች ስለሌሉ ተከታታይ ትምህርት፣ ብዙ ተከታታይ ትምህርቶችን ያስተምር ነበረ። ተከታታይ ትምህርት ከሆነ እንግዲህ ጳውሎስ በእስር ቤት ያሳለፈው 35 ዓመት ነው ወንጌልን የሰበከው። 20ውን ዓመት በእስር ቤት ነው ያሳለፈው። በ20 ዓመቱ ውስጥ ወገኖች ሆይ ተከታታይ ትምህርት ሲሆን እንደ ኤፌሶን ያሉ፣ እንደ ቆላስይስ ያሉ፣ እንደ ፊልጵስዩስ ያሉ፣ እንደ አንደኛ ጢሞቴዎስ፣ እንደ ሁለተኛ ጢሞቴዎስ ያሉ፣ እንደ ቲቶ ያሉትን እስር ቤት ነው የጻፋቸው ወገኖች ሆይ። ተከታታይ ትምህርት ሲሆን እስር ቤት ሆኖ ተከታታይ ትምህርቶችን ያስተምራል፣ ደህንነቶችን ያስተምራል። ሳላጠምቅ አልወጣም የሚል ነው እኮ ወገኖች። ከዛ ደግሞ ሲወጣ ደግሞ አደገኛ ኮንፈረንስ ያደርጋል። ስለዚህ single ስብከት ከሆነ ፍርድ ቤት፣ ተከታታይ ትምህርት ከሆነ እስር ቤት ነው ያስተምር የነበረው። የሚገርም መልእክቶችን የጻፈው እስር ቤት ነው ወገኖች ሆይ። ስለዚህ ቢያንስ እንኳን በእስር ቤት አምስት ነገስታቶችን አግኝቷል። እንዲህ አራቱን ታስሮ ነው ያገኛቸው። አንደኛውን ግን ሳይታሰር የሐዋርያት ሥራ ምዕራፍ 13 ላይ በምታነቡበት ጊዜ ሰርጊዮስ የተባለ ጳውሎስ ይላል እና ወንጌል ሲሰብክ ተመለከተው። ጳፋ የምትባል ከተማ ላይ ልክ ጳውሎስንና በርናባስን ለመረጥኳቸው ስራ ለዩልኝ ይላል አደለ? የሐዋርያት ሥራ ምዕራፍ 13 ላይ። ከዛም በኋላ የቤተ ክርስቲያን መሪዎች እጅ ጭነው ጸልየው ሲያሰናብቷቸው ወንጌል outreach ሄዱ ማለት ነው፣ ወንጌል ለመስበክ። ከዛም በኋላ ጳፋ የምትባል ከተማ ላይ ሲደርሱ ወገኖች በጣም የሚገርማችሁ ነገር ሰርጊዮስ የተባለ ሰው፣ ልክ ሰርጊዮስ ጳውሎስ የተባለ ሰው፣ ሁለት ስም ነው ያለው። እዛ ከተማ ላይ ወንጌልን ሲሰብክ ይሰማል። የጳፋ ከተማ የሀገር መሪ ነው እና ከዛ በኋላ ልክ ወንጌልን ሲሰብክ ሲሰማ ልቡ ይነካል ማለት ነው። ጳውሎስ ናስቲ እስቲ ይህን የምትናገረውን ነገር ንገረኝ አለው። ሲሰማው በደስታ ትክ ብሎ በደንብ ወደ ውስጡ የእግዚአብሔር ቃል እየገባ ደስ ብሎት ሲሰማ የሚገርማችሁ ነገር ኤልማስ የተባለ በርያሱስ ጥምር ስም ያለው ማለት ነው ወገኖች ሆይ። የሚገርማችሁ በርያሱስ ማለት የኢየሱስ ልጅ ማለት ነው። ኤልማስ ማለት ደግሞ መተተኛ ማለት ነው ወገኖች ሆይ። የቬኑስን ኮከብ እየቆጠረ የሚመትት ማለት ነው። አይሁድ መካከል ሲገኝ በርያሱስ የሚለውን ይጠቀማል፣ የኢየሱስ ልጅ።
እዛ ደግሞ ሮማውያን መካከል ሲገኝ ደግሞ ኤልማስ የሚለውን ደግሞ ይጠቀማል። የጥንቁልና ደብተራውን ይጠቀማል ማለት ነው። እና ምን አለ ጳውሎስ? ልክ ያንን ወንጌል ለዛ ለሰርጊዮስ ጳውሎስ ለተባለው ሰውዬ ለሀገረ ገዢው ወንጌል ሲነግረው ይሄ ጠንቋይ መጣና አገረ ገዢውን ሊያጣምመው ሞከረ። እና ጳውሎስም ምን አደረገው? ይሄንን ጠንቋይ ትኩር ብሎ ተመለከተው። ይሄም በርያሱስ የተባለውን ወገኖች ትኩር ብሎ ተመለከተውና ኤልማስን ወይንም በርያሱስን ትኩር ብሎ ተመለከተውና ምን አለው? አንተ ክፋት ሁሉ የሞላብህ የዲያብሎስ ልጅ አለው። እሱ የሚለው የኢየሱስ ልጅ ነው አይደል? ግን ወንጌል ወደ ብርሃን ገለጠው ማለት ነው። አንተ ክፋትን ሁሉ የሞላብህ የዲያብሎስ ልጅ አሁን አለው። ገለጠው ወገኖች ሆይ፣ የዲያብሎስ ልጅ አለውና የጌታን ቀና መንገድ አለው። አያችሁት? ወንጌል የጌታ መንገድ ነው። የጌታ መንገድ ብቻ አይደለም፣ የጌታ ቀና መንገድ ነው ይላል። የጌታን ቀና መንገድ ከማጣመም ዘወር አትልም አለው። አሁን ዓይንህ ይታወራል አለው። ወገኖች ዓይኑ ታወር አይደለም የሚለው፣ ጭጋግና ጨለማ ወደቀበት ነው የሚለው። እድሜውን ነው የያዘው ወገኖች ሆይ። አገረ ገዢው በተአምራቱ ሳይሆን በጳውሎስ ትምህርት ተገረመና ተደነቀና ምን አደረገ ይላል? አመነ ይላል። ወገኖች ሆይ፣ ጳውሎስ ሲፈልግ ይከፍታል፣ ሲፈልግ ይዘጋል። ወገኖች ሆይ፣ የሚገርም የእግዚአብሔር እጅ ያለበት ነው። ከጳውሎስ ጋራ ከስሙ ጋር አላገናኘውም። አገረ ገዢውን ከራሱ ጋር አላገናኘውም። ከወንጌሉ ጋር ነው ያገናኘው። ስለዚህ ይህንን አገረ ገዢ ሳይታሰር ነው ያገኘው። ሶስቱን ግን ወገኖች ያገኛቸው እስር ቤት ነው። ፊሊክስን፣ ፊስጦስን፣ አግሪጳን፣ እንደገና ደግሞ እንትናን ደግሞ ማን ነው ኔሮን። እነዚህን አራቱን የት ነው ያገኛቸው? በሰንሰለት ታስሮ ነው። ለመጀመሪያ ጊዜ አሁን ሲያገኘው ፊስጦስ የሚባለውን አገረ ገዥ ነበር ያገኘው ታስሮ ማለት ነው። የሐዋርያት ሥራ ምዕራፍ 25 ጀምሮ ስታነቡት ታገኙታላችሁ። እና ጳውሎስ ለፍርድ ተፈልገሃል፣ ፍርድ ቤት ትፈለጋለህ፣ ዛሬ የፍርድ ቀን ነው አሉትኝ። ሰንሰለቱን ወለወለ፣ ጨርቁን አጣጠበና ሰንሰለቱን ከሽ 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 እያደረገ ወደ ፊስጦስ መጣ ማለት ነው። እና lawyer አይፈልግም፣ ጠበቃ አይፈልግም። ምክንያቱም ጠበቃውን ኢየሱስ ክርስቶስ ጌታ ነው በልልኝ ቢለው አይልለትም። ምክንያቱም ያንን ስርዓቱ ያንን ስለማይፈቅድ እሱ ያንን ኢየሱስ ክርስቶስ ጌታ ነው ብሎ ወንጌል ለመስበክ አይ ጠበቃ አያስፈልገኝም አለ። ስለዚህ ስለ ራስህ ተናገር አለው። ወገኖች፣ ጳውሎስ ማለት የሚገርማችሁ በጣም ዓይኑን ያመዋል፣ አጭር ነው፣ በጣም ድቅቅ ያለ ነው። 20 ዓመት በእስር ቤት በሚያሳልፍበት ጊዜ በድንጋይ እየተወገረ፣ በጅራፍ እየተተለተለ፣ በዱላ እየተደበደበ ወገኖች ሆይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 19 ብታነቡት የጳውሎስን የመከራ አይነት በዝርዝር ነው የሚናገረው። እንዴት ተረፈ ነው የምትሉት ወገኖች ሆይ፣ በድንጋይ ብዙ ጊዜ የተወገረ ነው ወገኖች ሆይ። 39 ጊዜ 5 ወደ 192 አካባቢ በጅራፍ ተገርፏል ወገኖች ሆይ። ይሄንን ሰው ለመሳል በጣም ይከብዳል። ነገር ግን አፉን ከከፈተ፣ ደማስቆ ማለት ከጀመረ መመለሻ የለውም ወገኖች ሆይ። ብትንትናችንን ነው የሚያወጣው። ለመሰብሰብ እስኪቸግር ድረስ ወገኖች ሆይ ውልቅልቅ ነው የሚያደርጋቸው። የጌታ ብቻ ነው የሚያደርጋቸው። ምንም አያተርፋቸውም ወገኖች ሆይ። ለራሳቸው ሳይሆን ለክርስቶስ ብቻ ያደርጋቸዋል ወገኖች ሆይ። ጌታ የተመሰገነ ነው። ከሳሾቹ ሁሉ ግጥም ብለዋልኝ ፌስጦስ በሚጠራው ጊዜ፣ ከዛ በኋላ ዘወር ብሎ በሚመለከትበት ጊዜ አንድ ወንድም የለም ወገኖች ሆይ። ለዚህ ነው ሁለተኛ ጢሞቴዎስን በሚናገርበት ጊዜ ምዕራፍ 4 ምን አለ? ሁሉም ተውኝ አለ፣ ጌታ ግን በአጠገቤ ሆኖ አበረታኝ ይላል። ሁሉም ተውኝ የሚለው የፍርድ ቤት ቋንቋ ነው ወገኖች ሆይ። ጌታ ግን በአጠገቤ ሆኖ አበረታኝ ይላል። ወንድሞችን ፍለጋ፣ እህቶችን ፍለጋ ዘወር ባለ ጊዜ ማንም አጠገቡ አልነበረም ወገኖች ሆይ። ጌታ ግን አጠገቤ ነበረ ይላል። ጌታ የተመሰገነውን ከአንበሳ አፍ ዳንኩኝ ይላል። ከዛስ ዘወር ሲል ጌታን ብቻ ሲያይ አንተ ካለህ ይበቃኛል አለ። ወንበሩ ሁሉ ባዶ ነው፣ ኢየሱስ የሚቀመጥበት ብቻ ነበረ። ጳውሎስ ገብቶ ሲቆም የክስ ማህተምህን አቅርብ፣ የክስ ማንነትህን ማቅረብ አለብህ አለው። ጳውሎስ ስሙን ጠራ። ንጉሥ ፊስጦስ አለ፣ እናገራለሁ፣ መከላከያዬን አሁን እናገራለሁ። ደማስቆ ኢየሱስ ክርስቶስ ተገለጠልኝ። የጳውሎስ ሌላ ምንም ስብከት የለም። በቃ ደማስቆ ነው የሚለው።
በቃ ከደማስቆ ነው የሚነሳው። ሌላ ታሪክ የለኝም። በሄደበት ቦታ ሁሉ ደማስቆ ብሎ ነው የሚጀምረው። ሌላ ወንጌል ስርጭት የለውም። የት እንደተነሳ የት እንደተገኘ ያውቃል። ደማስቆ ኢየሱስ ክርስቶስ በታላቅ ብርሃን ተገለጠልኝ፣ ብርሃን በራልኝ፣ ወንጌል ተነገረኝ። ኢየሱስ ክርስቶስ ሕይወት የለወጠው መስክር አለኝ። በነገስታት ፊት፣ በአሕዛብ፣ በእስራኤል ዘንድ ወንጌልን መስክር ብሎኛል። ለዚህ ነው የታሰርኩት። ሰርቄ አይደለም፣ አጭበርብሬ አይደለም፣ ገድዬ አይደለም። ስለዚህ ነው። ሌላ መከላከያ ካለህ አቅርብ። ጨርሻለሁ። በቃ ከዚህ ውጭ ሌላ ነገር ልናገር አልችልም። እስር ቤት፣ ፍርድ ቤት ሲቀርብ ሁልጊዜ የሚናገረው ይሄንን ነው፣ ወንጌል ነው። ምክንያቱም የሐዋርያት ሥራ ምዕራፍ 9 ቁጥር 15 ስታነቦ ምን ይላል? ሶስት ነገር ነው ጌታ የተናገረው። አሁን ተነስና ሂድ። አሁን ተነስተህ በምትሄድበት ጊዜ ፈውስን አደርግልሃለሁ። በሐናንያ በኩል ፈውስ ይሆንልሃል። ከዛ በኋላስ በእስራኤል ዘንድ፣ በአሕዛብ ዘንድ፣ በነገስታት ዘንድ። ሶስት፣ ለእነዚህ ለሶስት ነገር ኖሮ አለፈ። ወገኖች ሆይ፣ ጳውሎስ በሕይወቱ የተሰራበት ነገር የሚገርም ነገር ነው ወገኖች። ያን ነፍሰ ገዳዩን፣ ያን አጥፊውን፣ ለጌታ የቀና መስሎት ብዙ ጥፋቶችን ያደረገ፣ ብዙ ቅዱሳንን የገደለ፣ ብዙ ቅዱሳንን ያረደ ነው። ነገር ግን ወገኖች ሆይ፣ የእስጢፋኖስ መወገር፣ የእስጢፋኖስ መሞት ማንን ወለደ? ሐዋርያ ጳውሎስን ወለደ። ምዕራፍ 8 ላይ ተወግሮ ሞተ እስጢፋኖስ። የእስጢፋኖስ ደም ወገኖች ሆይ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ ሰማይ የጮኸ ደም ማንን ወለደ? ጳውሎስን ወለደ። ዛሬ እኛ በምንከፍለው ዋጋ ወገኖች ሆይ በወንጌል ብዙ ልጆች ይወለዳሉ። ወደ ገጠር ተመልከቱ ወገኖች፣ ወደ ደቡብ፣ ወደ ኦሮሚያ በጣም ብዙ ቅዱሳን፣ ብዙ አባቶች ደማቸው ፈሷል ስለ ወንጌል። እነሱ የተቀበሩበት ቦታ ግን ቤተ ክርስቲያን ተሰርቷል። በጣም ብዙ ሕዝብ ድኗል ወገኖች ሆይ። ለወንጌል ወደ ኋላ አትበሉ፣ በጌታ ፍቅር እለምናችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። እንቀጥላለን። ዛሬ እዚህ ላይ ጨርሳለሁኝ። እግዚአብሔር ይባርካችሁ። አባቶቻችን ላይ የመጣ መንፈስ እኛም ላይ ይምጣ በጌታ በኢየሱስ ክርስቶስ ስም። አባቶቻችንን ያገኘ መንፈስ እኛንም ያገኘን። ጭከናቸው፣ ለወንጌል መኖራቸው፣ አለመልፈስፈሳቸው፣ ያድነናል ባያድነንም እንኳን አንሰግድም ያሉ የጨከኑ፣ ለስጋቸው የጨከኑ፣ ለመንፈሳቸው የጨከኑ፣ ለርኩሰት ለጨለማ የጨከኑ፣ እነሱ ላይ የመጣ መንፈስ በጌታ በኢየሱስ ስም እኛንም ያገኘን። እግዚአብሔር አምላክ የተመሰገነ ይሁን። ዘመናችሁ ይባረክ። እወዳችኋለሁ። ለሌላ ሰው ሁሉ አድርሱልኝ። እንቀጥላለን።